ሩታ ከባድ ችግር ውስጥ ላይ ናት። ቤተሰብ፣ እኔ የሰማሁትን ብሰሙ ማለት ነው። ሩታ ከባድ ችግር ውስጥ ላይ ናት። ተከታተሉ። ትኩስ የሆነ መረጃ ይዤላችሁ መጥቻለሁ። ከአብርሽ ጋር ቡራ አልሄደም። ቡራ ከአብርሽ ጋር ውጭ ሀገር አልሄደም። እንዲሁም ሩታ ምን አይነት ጭንቀት ውስጥ እንዳለች ትኩስ የሆነ በ record የአብርሽ ጓደኛው እራሱ ነጭ ነጯን ተናግሮኛል ማለት ነው። Record ኡን አዳምጡትና ከዛ አብረን እንቀጥላለን። ከኔ ጋር እስከ መጨረሻው ድረስ ሁኑ።
እውነት ልንገርሽ፣ ከአብርሽ ጋር ቡራ አልሄደም። እስኪ ቪዲዮ ላይ ይዞት ይውጣ። ያኔ እኔን ውሸታም ነኝ። ሩታ ከባድ አደጋ ላይ ናት። ወንድሞቿ የአብርሽን መኪና ካልሸጥን እያሉ እያስጨነቋት ነው። ያልተረዱን ነገር ቢኖር መኪናው ሲገዛ ከባንክ ተበድሮ መሆኑ አላስተዋሉም። ይሄ መኪና እንዳለበት አሁንም ሮቤል እና ሩታን እያስጨነቁ ነው ብሎ እንዴት ንብረት ይሸጣል?
እኛ ላይ ሁሌ
ብዙ መስፈርቶች አሉት እኮ። አሁን ደግሞ ወደ ንብረት ዞሮ
Record ኡን እንዳዳመጣችሁ ነው ቤተሰብ። በመጀመሪያ ደረጃ ከአብርሽ አብርሽ ብቻው ነው ውጭ ሀገር የሄደው። እሺ፣ ይህን ልትረዱኝ ይገባል። እንዲሁም አብርሽ እውነት ቡራን ይዞት ከሄደ ለምንድን ነው እስካሁን ሳምንት ሊሞላቸው ነው እኮ፣ አንድ ቀን በቪዲዮ አይተናቸው አናውቅም አይደለ እንዴ? ሲቀጥል ደግሞ ሩታ ከባድ ችግር ውስጥ ላይ ነው ያለችው። ሩታ ከባድ ችግር ውስጥ ነው ያለችው። ቤተሰብ፣ እነ ሮቤል እንዲሰቅለው ሰቅለው ነው የያዟት። እኔ እኮ ድሮም ብያለሁ፣ እነዚህ ወንድሞቿ አይደሉም፣ የዚችን ልጅ ውድቀት የሚመኙ የቅርብ ጠላቶቿ ናቸው ብዬ ስንቴ ተናግሬያለሁ። ሲቀጥል መኪና ማለት ነው፣ መኪና ስለገዛ normal በቃ cash አውጥቶ ማንም መኪና አይገዛም። ቤተሰብ፣ ከባንክ ብድር ወይም ከሰው ብድር ከተለያየ ነገር የተያያዘ ነው መኪና የሚገዛው ማለት ነው። በስንት አንዱ ባለሀብት የሆነ ነው አካውንቱ ላይ cash አውጥቶ መኪና የሚገዛው። አብርሽ ደግሞ እንደደረሰኝ መረጃ ማለት ነው ወጋገን ባንክ ላይ ብድር አንስቶ ከባንኮች ጋር ግንኙነት አድርጎ ማለቴ ተግባብተው በብድር ነው፣ ግማሽ ብር ከፍሎ ግማሽ ብር ደግሞ እየሰራ እንደሚከፍል ቃል ተግባብተው ነው። እንዲሁም ደግሞ እሱ ብቻ አይደለም፣ ለአባቱ ቤት እንትን ብሏል አይደለም? አዎ፣ ቤት እንትን ተመዝግቧል። ሁሉም ነገር በብድር ወደፊት ሰርቶ እንደሚከፍል እንጂ cash ቆጥሮ ለመክፈል አይደለም። حبيبتي፣ በአሁን ጊዜ ጊዜው የተራቀቀ ነው። መኪናም ስትገዙ በአሁን ሰዓት ምንድን ነው የሚደረገው? ያለው cash አውጥቶ ይከፍላል፣ ይገዛል። የሌለው ደግሞ ከባንክ ጋር እንትን ብሎ ተግባብቶ ይገዛል ማለት ነው። ስለዚህ የአብርሽ መኪና ሙሉ ለሙሉ በ cash አይደለም የተገዛው፣ የተገዛው በብድር ነው። ሰርቶ እንደሚከፍል ግማሹን ብር በ cash ከፍሎ ግማሹን ደግሞ በየጊዜው እንደ ምንድን ልበላችሁ ልክ እንደዛ ነው የተገዛው። እና ይሄንን ደግሞ እነ ሮቤል የተረዱት ነገር የለም። መኪና ቁልፍ ብቻ ለሩታ ጥሎላት ስለሄደ መኪናውን አንዴ ሹፌር ልሆን ይላል፣ አንዴ ደግሞ መኪናውን ሽጠን ሌላ ቢዝነስ እንጀምር ይላል። አንቺ ሴት ነሽ፣ ከሁሉ ይገባሻል፣ በቃ ጥሎሽ ሄዷል፣ በዚህ አቃጥሊው፣ በዚህ ተበቀዩ እያለ ሩታን ጥምድ አድርጎ ነው የያዟት ማለት ነው። ማነው ይሄ ፈልፈል አስተሳሰብ የሚያመጣው? አቡሻ አይደለም፣ ሮቤል ነው። ሮቤል ማለት ነው ንቅዝ ያለ አይጥ ልጅ ነው። እና ልጅቷ ወደ ሀገሬ እሄዳለሁ፣ አንዴ ወደ ስደት እሄዳለሁ፣ አንዴ ወደ ቡታጅራ እሄዳለሁ ብላ የምትለው በምክንያት ነው። እሺ፣ በምክንያት ነው። ምክንያቱም አሳበዷት፣ አሳበዷት። በቃ ልትቀመጥ ከለከሏት። ከቤቷ ወጧት። ከወጧት በኋላ ከባሏ ለያት። ባሏ ጥሏት ከሄደ በኋላ ጭራሽ የመኪና ቁልፍ ተቀብላለች ብሎ አንዴ ሹፌር እንሆን ይላሉ፣ አንዴ መኪናውን እንሽጥና ሌላ ነገር እንስራ ይላሉ። የማያመጡት ነገር የለም። ስለዚህ ለሩታ ድምፅ ልንሆንላት ይገባል። አዎ፣ ሩታ እርጉዝ ናት። ጭንቀት ከባድ ነው። ብዙ ነገር ይገጥማታል ማለት ነው። ስለዚህ የመኪናው ቁልፍ በፍጥነት ጋሼ ጋር ይሂድ። የምሬ ነው የምላችሁ፣ ጋሽዬ ጋር ይሂድ በቃ። ወይም ማርቆስ የያዘው የመኪናውን ቁልፍ፣ ካልሆነ ሩታ መቼም ቢሆን ሰላም አትሆንም። ስለ ንብረት አላወራችም ወይ? አውርታለች። ይሄን ችግር የፈጠረችው ማናት? ሩታ ራሷ ናት። ነገር ግን ችግር ፈጥራለች ብለን ሁሉ ነገር ልንፈርድባት አይገባም። እና አብርሽም እባክህን የመኪናው ቁልፍ በፍጥነት በፍጥነት ወደ ጋሼ እንዲሄድ፣ ወደ ቤተሰብ እንዲሄድ አድርግ ማለት ነው። ምክንያቱም ሆዷ ውስጥ ያለው ልጅህ ከሆነ፣ የምታዝንላት ከሆነ፣ በቃ አላረለ በቃ ይሄን ነገር ተባበራት። እውነትም ጥሩ ጊዜ ያሳለፋችሁ ከሆነ ማለት ነው ይሄን ነገር ተባበራት፣ ከጭንቀት አድናት። በቃ እኔ እያልኩ ያለሁት ከጭንቀት አድናት። እሺ። እኔ በጣም ነው የገረመኝ። ቆይ ወንድም ማለት እንደዚህ ነው እንዴ? እኔ ወንድሞቼ ማለት ነው ትዳሬን እንዳልበትን የሚቆጡኝ፣ even ከባሌ ቤት ወይም ከራሴ ቤት እናት አባቴ ጋር ሲሄድ ራሱ እኔ ተናግሬያቸዋለሁ። 2 ቀን ካደርኩኝ ሶስተኛው ቀን በሰላም ነው እባላለሁ። አባቴ በሰላም ነው፣ ወንድሞቼ በሰላም ነው፣ ችግር አለ ነው የሚሉኝ። ግን የሁሉም ሰው ወንድም አንድ አይደለም። የሁሉም ሰው ወንድም አንድ አይደለም። ደግሞ ሚዲያ ላይ እየመጣችው comment ላይ ልጅቷን ሆይ ሆይ አትበሏት። ሌላ ስህተት ደግሞ እንዳትሰራ። መኪናዋን ሽጣ እቺ ልጅ ቲንሜ ቱንሜ ወልሆንኩ አለ ስልጤ ማለት ነው። ስልጤ እኮ ነው ሲተርክ ከአይኔም ብቻ በምን ልተርጉምላችሁ እና እቺ ልጅ በሁሉም ነገር መና ሆና እንዳትቀር ቤተሰቦቿ ጋር ትሂድ፣ ከቤተሰቧ ከእናቷ ከእህቷ ከወንድሟ ትማከር። እነዚህ ወሮ በላ ጓደኞቿ ናቸው እንጂ ወንድሞቿ አይደሉም። ወንድም ለጥሩ ትዳር መከታ ነው የሚሆነው። ወንድም ጥላ ነው የሚሆነው። ወንድም ጋሻ ነው የሚሆነው። ወንድም bodyguard ነው የሚሆነው እንጂ ፍቺው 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 መቼስ እህት ከሆነች አታገባት። ፍቺው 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 መጨረሻ ላይ ይኸው መኪናውን መቀበል ፈልገዋል። ጭራሽም መጠቀም አይደለም የሆነ እነሱ መንዳት መለማመድ የሆነ ሌላ ቢዝነስ መስራት አይደለም መኪናው ላይ የፈለጉት፣ ጭራሽ ሽጠው ሌላ ነገር ውስጥ ሊገቡ ነው። እና እነዚህ ቅል አስተሳሰብ ያላቸው ማለት ነው። ሲጀምር ዝም ብሎ ንብረት አይሸጥም። ስንት መስፈርት አለው። ያለ ሊብሬ ንብረት አይሸጥም። አብርሽ ቁልፉን ነው እንጂ የላከላት ሊብሬው ሌላ ቦታ ነው ያለው። በጎች ማለት ነው። ድንዙዞች ስለሆናችሁ ልጅቷን በምን እናስጨንቅ ስላላችሁ ነው እንጂ በፍጹም መኪና ያለ ሊብሬ አይሸጥም። ያለ አባቱም ይሸጥ ነገር የለም። ይሄ አዲስ አበባ ላይ ስልክ እንደሚጠለፈው ቡታጅራ ላይ ከተማ ላይ የኔንም ስልክ ከዚህ በፊት ወስደውብኛል። ለዛ ነው ይሄን የምናገር። ስልክ እንደሚጠለፈው አይደለም መኪና ተጠልፎ የሚሸጥ ነገር የለም። እሺ ደደቦች ወደ ራሳችሁ ተመልሳችሁ ልጅቷ ማለት ነው የፊልምም እህታችሁ ብትሆን አትጉዳት፣ ከዚህ በላይ አታስጨልሏት። እና ማርክ አደራህን፣ ሩታን አደራህን ነው እኔ የምልህ። ምክንያቱም ወደ ቤቷ ወስድሻለሁ ብለህ ቃል እንደገባህላት ውሰዳት። በቃ ሩታን አደራህን እኔ የምለው ለማርክ ይሄን ነው። አብርሽ ደግሞ አሁኑኑ የመኪና ቁልፉ ወደ ቤተሰብ እንዲሄድ አድርግ። እውነት በደንብ የምታስተውል ከሆነ ማለት ነው ወደ ቤተሰብ እንዲሄድ አድርግ። ከዛ ውጪ እኔ ጨርሻለሁኝ ምለው ነገር የለም።